አዎ፣ መጽሐፍ ቅዱስ ላይም የመሰናክል ቃል ነው ይላል። አየህ፣ እውነት እኮ ነው። ይህ የእንጨት ጠራቢው የዮሴፍ ልጅ አይደለምን ነው እኮ ሲጀምር ገና። እናቱስ ማርያም አይደለችምን? ወንድሞቹስ እኛ በአካባቢያችን የምናውቃቸው ያዕቆብ አይደሉምን? አየህ፣ ከዛስ እህቶቹ ሲልና ከታች ተሰናከሉበት ይላል። ቃሉ ራሱ የመሰናክል ቃል ነው።
ተሰናከሉ
እንዴት የመሰናክል ቃል ነው? ሲጀምር ክርስቶስ የእንጨት ጠራቢው የዮሴፍ ልጅ ነው እንዴ?
ባይሆንማ ተሰናከሉበት እኮ አይደል?
አየህ፣ ይሄን እኮ ሰይጣን አልካደውም። ሰይጣን አልካደውም። አንተ የሕያው የእግዚአብሔር ልጅ ብሎ ሰይጣን ነው፣ ሰይጣን ራሱ ተናግሮታል። ይታይ ዲያብሎስ የመሰከረውን ምስክርነት የካደ እኮ ነው ይሄ አሁን የመጣው ትውልድ።
ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ሲሞን ልጆች ነበሯት።
እንዴት ነው አየህ፣ ከተቀበልክ ሁሉንም ነው ማለት ነው የምትቀበለው። የእንጨት ጠራቢ የዮሴፍ ልጅ ነው ወንድሞቹ የሚለውን ከተቀበልክ ይሄንንም ልትቀበል ነው። የእግዚአብሔር ልጅነቱን ልትክድ። ምን አይነት የመሰናክል ቃል ነው? ለድንግል ማርያም ያላቸውን ጥላቻ ለመግለጥ አየህ የሄዱበት ርቀት ክርስቶስን ያስክዳቸዋል፣ ያስክዳቸዋል። ወንድሞቹ የሚለውን ከተቀበልክ የእንጨት ጠራቢ የዮሴፍ ልጅ የሚለውንም መቀበል አለብህ ነው ልትል ነው። ከዚህ በላይ ክደት አለ? ሰይጣን ያልካደውን አንተ ስትክድ ከሰይጣን ከፋህ እኮ። እና የመሰናክል ቃል ነው። አየህ እዛ አረጋዊው ነው እኮ አረጋዊው ዮሴፍ ከቀደመ ሚስቱ የወለዳቸው። እርግጥ ማስተዋል የተነጠቀበት ዘመን ስለሆነ እውነቴን ነው። እኔ አሁን የመጣው ይሄ አዲሱ የፕሮቴስታንት እንቅስቃሴ በእውነት እውነቴን ነው የምልህ በቃ መጋረጃ ጥቁር የተጣለበት፣ ጥቁር መጋረጃ የተጣለበት። ትናንትና እኮ አንድ ጸሎት ሰማሁኝ። እኔ ስሙን አልጠራውም እዚህ። አባታችን ሆይ ጸሎት የከሸፈ ጸሎት ነው አለ። የጌታ የመድኃኔዓለም የኢየሱስ ክርስቶስ ራሱ ያስተማረውን ጸሎት የከሸፈ ጸሎት ነው ከሚልህ ሰው ጋር ምን ታረጋለህ አንተ? ምን ታረጋለህ? እንዴት ነው ክርስቲያን የምትባለው? የክርስቶስን ጸሎት የከሸፈ ነው እያልክ
የራሱን ቃል የባለቤቱን ቃል
እንዴ! ምን አይነት ጸሎት እንጸልይ እስኪያስተምረን ብለው ሲጠይቁት እኮ ነው አባታችን ሆይ በሉ። ቀልድ ነው እንዴ? ይሄ ጸሎት ቀልድ ነው እንዴ? መንግስት ምን አይነት መንግስት ምንድን ነው መንግስት ስትተነትነው እኮ እጅግ የሚገርም የሚደንቅ ነው። ስምህ ይቀደስ በጣም እኮ የሚገርም ነው። የእግዚአብሔር ስም ምን አይነት ስም ነው? ደግሞ በአንድ በኩል ጉልበት ሁሉ ለዚህ ስም ይንበርከክ ብሎ ሲያስተምር ታየዋለህ። ስምህ ይቀደስ የከሸፈ ጸሎት ነው እያለ
አዲስ ሰው ነው
እዩ ጩፋ የሚባል።
ፍቃዱን ካወቅ ፍቃድ ከሆነ አትልም። እየጸለክ ነው፣ የሆነ ነገር እየጠየክ ነው፣ የሆነ ነገር ትፈልጋለህ፣ ግን ፍቃዱ አልተገለጠልህም። ከዚህ የተነሳ ፍቃድ ከሆነ ትላለህ። እንደዚህ አይነት ጸሎት የከሸፈ ጸሎት ነው። በዚህ ዓመት የጸሎት style ኣችሁ መቀየር አለበት።
አሁን እሱን የሚከተል እንግዲህ ኧረ ምን አይነት መጋረጃ ነው እንደው ወንድም እህቶቼ ላይ ያረፈባቸው! ምን አይነት መጋረጃ! ይሄ እኮ የዲያብሎስ ድምፅ ነው። ከአባታችን ሆይ አቤት የኢትዮጵያ ኦርቶዶክስ ቤተክርስቲያን እናቴ ወርቄ እኮ ናት። አየህ ከአባታችን ሆይ በላይ ጸሎት የለም እኮ ነው የምትለው። የጸሎት ሁሉ ንጉሥ አባታችን ሆይ ነው። አሁን ይህን ሰውዬ ትከተላለህ አንተ ጎረምሳ እኔ እንጃ ገለባ የእግዚአብሔር ቃል ባለፈበት ያላለፈ ባልዋለበት ያልዋለ ትርጓሜ ማያውቅ።
ምን አለ እኔ እኮ ገና የኔ ይሄ ገና 3 ወር ያልሞላው ሕፃን ልጅ ይስቅበታል ራሱ። ምን እሱ ሲሰብክ እሱ ሲናገር ማለት ነው። ዞር ዞር አላለ ጌታ መስቀሉን ተሸክሞ እየሄደ ዞር ዞር ሲል እናቱን አያት። ከዛ ዮሐንስን ፈልጎ ደግሞ ና እናትህ ይኸው።
ሊሰቀል ወደ መስቀል ሲሄድ ጌታ ኢየሱስ ክርስቶስ ዘወር ብሎ
አትዋሽ። ኢየሱስ እናቱን ለደቀ መዝሙሩ አደራ የሰጠው ሊሰቀል እየሄደ ሳይሆን በመስቀል ላይ ሆኖ ነው።
ዘወር ብሎ አንድ ከባድ አደራ የሰጠው ለዮሐንስ ነው።
እኛ ኦርቶዶክሳውያን ድንግል ማርያምን የመስቀሉ ስር ውድ ስጦታችን ናት እንላታለን። ለምን? ጌታ በመስቀል ላይ ሆኖ በደቀ መዝሙሩ አማካኝነት እናቱን ለዓለም ሁሉ እናት አድርጎ ሰጥቷልና ማለት ነው።
ሊሰቀል ወደ መስቀል ሲሄድ ጌታ ኢየሱስ ክርስቶስ ዘወር ብሎ
ይኸውላችሁ ቁጥር 23 ላይ ተሰቅሏል። ቁጥር 25 ላይ ያለውን ምዕራፍ እንይ። ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ እመቤታችን ቅድስት ድንግል ማርያም ማለት ነው። እናቱ የእናቱም እህት የቀለዮጳ ሚስት ማርያም። አሁን ሶስት ማርያሞች አሉ ማለት ነው። በመስቀሉ አጠገብ፣ በክርስቶስ መስቀል አጠገብ ክርስቶስ ሲሰቀል ሶስት ማርያሞች አሉ። የመጀመሪያ ወላዲተ አምላክ ቅድስት ድንግል ማርያም መተኪያ የሌላት የአንድዬ እናት በመስቀሉ አጠገብ አለች ማለት ነው። ሁለተኛው የእናቱም እህት የቀለዮጳ ሚስት ማርያም አለች። እችኛው ሁለተኛዋ ማርያም ናት፣ የቀለዮጳ ሚስት ማርያም። ሶስተኛዋ መግደላዊት ማርያም። አሁን ሶስት ማርያሞች በመስቀሉ አጠገብ ቆመዋል። በዚህ ደግሞ ደቀ መዝሙሩ ቅዱስ ዮሐንስ ቆሟል ማለት ነው። ይህንን ስዕል አድኖ ተመልከቱ። ለምሳሌ ካልገባችሁ ይህን ስዕል አድኖ እዩ። አሁን ያያችሁትን ይመስላል ማለት ነው። እና ይህን ካለ በኋላ ቁጥር 26 ላይ ምንድን ነው የሚለው? ኢየሱስም እናቱን ይወደው የነበረው ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። አያችሁ፣ አንቺ ሴት እነሆ ልጅሽ። ቁጥር 27 ላይ ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። አሁን እንዲህ ሊሰቀል እየሄደ ወዲያ ወዲህ እያየ የሚባለው ይሄ በወንጌል ላይ የሚዋሽ ቁማር ወይም የሚዋሽ ቅጥፈት ነው ማለት ነው።
ብዙ ሕዝብ ይከተለው ነበር። ከዚህ መካከል ኢየሱስ ዓይኑን እያንከራተተ ወደ ግራና ወደ ቀኝ እያየ ሰውን ይፈልጋል። አደራ።
እውነት ይመስላል ግን እውነት አይደለም ማለት ነው። አያችሁ፣ እንደዚህ ነው። አንዳንድ ጊዜ በማር የተለወሰ መርዝ ማለት ነው። ይሄ አሁን እውነት ይመስላል፣ ሊሰቀል እየሄደ የሚለው ነገር አይደለም። ኢየሱስ በመስቀል ላይ ከተሰቀለ በኋላ ነው ከመስቀሉ አጠገብ ደቀ መዝሙሩን አይቶ እነኋት እናት፣ እመቤታችንም ደግሞ እነሆ ልጅሽ ያለው።
የት ቦታ ላይ እንደሆነ እንኳን እኔ እንደው መጽሐፉ ራሱ ታዘበኛ ላይ
ከዚህ በፊትም የማይሆን ቦታ ጥቅስ ይጠቅሳል። ሂደህ ስታየው ሌላ ነው። አሁን የመጡት by the way ከእኛም ቤት የወጡት እንደው በሌላ ጊዜ ትምህርታቸውን እስኪ እዚህ ቋንቋ የለሽ ላይ ለማንሳት እንሞክራለን። አሁን በጋሻው አብ አለ፣ አብ አነጣጥሮ ተኩሶ መተው አለ፣ ወልድን ገደለው አለ። ምንድን ነው አሁን? እንዴት እኮ ከክብር እንደወረደ እሱ ልጅ እንዴት እኮ ከጸጋ እንደወረደ ካየህ።
ጸጋ።
ዘራፍ! እንደ ኢየሱስ ያለ ማንም የለም። ዘራፍ!
ድምፁ ተበላሸ፣ ትምህርቱ ተበላሸ፣ ያልሆነ ነገር ውስጥ ገባ። አየህ፣ ኦርቶዶክሳውያንን ማበሳጨት ነው እንጂ የፈለገው ማ ይበሳጫል። አሁን በሱ ከማዘን ውጭ እውነቴን ነው። እኔ አሁን ያሳዝነኛል። በጣም ነው የሚያሳዝነኝ። በጣም ነው የሚያሳዝነኝ። እሱ እኮ ክርስቶስን በቃ አላወቀውም። ብዙም አየሁት ትምህርቱን። ማነው ጥምቀት በውሃ ነው ያለው ብሎ ጮኸ። እንዴ አሁን እንዴት አድርገህ ነው አሁን ይህን ክርስቲያን የምትለው? የሰው ልጅ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም ያለው ማን ነው? መድኃኒዓለም ኢየሱስ ክርስቶስ። ኢየሱስ ክርስቶስ ያለውን ማን ነው ያለው ብለህ አደባባይ ላይ የምትጮህ ከሆነ እኮ ሰይ አየው ዘንዶ በውስጥህ ይላወሳል ማለት ነው። ምላስህ የዘንዶ ነው፣ እጅህ የዘንዶ ነው፣ ዓይንህ የዘንዶ ነው። ለምን? ዮሐንስ ራእይ ምዕራፍ 12 ነዋ። ዘንዶ ጎርፍ ተፋ እኮ ነው የሚለው። አየህ፣ ጎርፍ ወደ ምድር ተፋ። የኢየሱስ ክርስቶስን ትምህርት ይቃወማል። አየህ፣ ማን ነው ያለው እያልክ ትጮኻለህ። ኢየሱስ ነው ያለው። ኢየሱስ ነው ያለው። ከማን ጋ ነው የምትጋጨው? ስጋውን ደሙን ቅድም እንዳልኩህ የአዲስ ኪዳኑን የአዲስ ኪዳን ልጅ ለመሆን ስጋውን መብላት ደሙን መጠጣት ያስፈልጋል። እሱ ላይ የምትሳለቅ ከሆነ አንተ ክርስቲያን ነህ። ጥምቀት ላይ የምትሳለቅ ከሆነ አንተ ክርስቲያን ነህ። እንዲህ ፍሬ ያላፈራ ይቆረጣል ያለው ማን ነው? መድኃኒዓለም ኢየሱስ ክርስቶስ። ግን አይ በቃ ፍሬ አያስፈልግም ብለህ የምታስተምር ከሆነ አንተ ክርስቲያን ነህ። እንዲህ አይነት የእብደት ዘመን ልኮ ነው ያለ ነው። በቃ ቅድም እንዳልኩ ነው። ሱፍ የለበሱ እብዶች ግን ክርስቲያን ነን ብለው መጥተዋል። እብዶቹን የሚከተል ደግሞ አለ፣ ያሳብዱታል። አይተዋል። አዳራሹ የብዙ እብዶች መሰብሰቢያ ነው እኮ የሚመስለው። እና እግዚአብሔር አምላክ መቼም እንግዲህ ከዚህ ሁሉ ይጠብቀን። እንደው ይሄን ያነሳ ነው እግረ መንገዳችንን ነው። በሌላ ጊዜ ትምህርታቸውን እያነሳን መጽሐፍ ቅዱስ ምን ያህል የራቀ እንደሆነ ትምህርታቸው መንፈስ ቅዱስ ያልረዳው እንደሆነ ለአቅመ ክርስትና እንዳልደረሱ ደግሞ ሌላ ጊዜ ለመነጋገር እንሞክራለን። ግን
በሦስተኛው ቀን ሞትን ድል አድርጎ በትንሣኤው ትንሣኤያችንን አወጀልን። እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን። እነሆ ቋንቋዬነሽ ሚዲያና ኤል አኮቴት የጉዞ ኤጀንት የትንሣኤን በዓል በኢየሩሳሌም ልታከብሩ ከመቼውም በተለየ ሁኔታ ዝግጅታችንን ጨርሰን እየጠበቅናችሁ ነው። መነሻችን ሚያዝያ 5 የሆሳዕና ማታ ሆኖ መመለሻችን ደግሞ የዳግማዊ ትንሣኤ ሚያዝያ 19 ይሆናል። በጉዟችን ላይ ከእስራኤል በፊት በጆርዳን ለ3 ቀን ያህል የሙሴን መቃብር፣ የናሱን እባብ፣ ኤልያስ ያረገበትን፣ ያዕቆብ ከእግዚአብሔር ጋር የታገለበትን፣ ዮሐንስ መጥምቅ አንገቱ የተቆረጠበትንና ሌሎችንም የምናይበት መርሃ ግብር ሲኖረን ከዚያም ወደ እስራኤል ተሻግረን 12 ቀናትን ደግሞ በመላው እስራኤልና ፍልስጤም ያሉትን ቅዱሳን መካናት እንሳለማለን። የጉዟችን ልዩነት መንፈሳዊነቱ ስለሆነ በምንሄድበት ሁሉ ጸሎት፣ ዝማሬ፣ ትምህርትና ልዩ ልዩ ገለጻዎች አይለየንም። ተጓዦቻችን ሁሉም በሚባል ደረጃ ቆራቢዎች ስለሆኑ በቆይታችን ለ3 ቀናት የቁርባን ፕሮግራሞች ይኖራሉ። በውጭም ዓለም ያላችሁ ሁሉ እናንተም ራሳችሁ ካላችሁበት ሀገር መጥታችሁ አብራችሁን መሳለም እንዲሁም እናት አባቶቻችሁን ከእኛ ጋር ይዘንላችሁ እንደምንመጣ ስንገልጽላችሁ በታላቅ ደስታ ነው። ልዩነታችን መንፈሳዊነታችን። ቋንቋዬነሽ ሚዲያና ኤል አኮቴት የጉዞ ኤጀንት። መልካም ትንሣኤ።
የምሕረቱን ዓመታት መቁጠር ጀመርን። ትንሣኤከ ለእለ አመነ።
ግብረ ሰዶማዊነትን ይኸው መጥቷል። እንደ እሳት እየተቀጣጠለ ነው። ዓለምን እየበላት ነው፣ እያቃጠላት ነው። ግብረ ሰዶማዊነት ካለ መቅሰፍት አለ። አሁን በማቴዎስ ወንጌል ምዕራፍ 6 ላይ መድኃኔዓለም ኢየሱስ ክርስቶስ 6 ጊዜ አትጨነቁ፣ አትጨነቁ፣ አትጨነቁ ብሏል። ሰው ሳይጨነቅ መኖር ይችላል ወይ? ይችላል። ሰው የሆነ መጥፎ ነገር ሲያደርግ ካየኸው አንተ እንደው ሰው ባትፈራ እግዚአብሔር አትፈራም ትባላለህ። እንዲህ አይነት መሰረት ያለው ሀገር ነው ተሰርቶ የተሰጠን። ይሄን ነው እኮ ልንበላው የፈለግነው። አሁን ልጆቹ ወጣቶቹ ምንድን ነው የሚሉት? Peace ነው፣ ኬፍ ነው፣ እንዴት ነሽ? አንደበታቸው ላይ ምስጋና አየህ የለም። እምነት ሲጎል ጸሎትህ ችግር ይገጥመዋል። እምነት ሲጎል ስግደትህ ችግር ይገጥመዋል። እምነት ሲጎል ሱባኤህ ችግር ይገጥመዋል። እንጂ የቀደሙት እኮ ኢትዮጵያውያን በሱባኤ ትልቅ ድል ያገኙ ናቸው። አድዋን የሚያክል ትልቅ ድል፣ ዓለምን ያስደመመ ትልቅ ድል የተገኘው እኮ በሱባኤ። እቤታችን ቁጭ ብለን ምን ላርግ እስኪ ሀገሬ ነፃ እንድትወጣልኝ፣ ምን ላርግ እስኪ ሀገሬ ሰላም እንድታገኝ፣ ምን ላርግ እስኪ ሀገሬ እንድትረጋጋ። መቀደሻ እኮ ነው፣ መባረኪያ እኮ ነው፣ ያጣነውን ማግኛ ነው፣ ነፃ መውጫ ነው። እየተጠቀምንበት አይደለም። ከነቂማችን፣ ከነዘረኝነታችን፣ ከነ ክፋታችን፣ ከነ አሉባልታችን፣ ከነ ዝሙታችን። ቤተ ክርስቲያን እኮ አሁን በዘረኝነት ተከፋፍላለች። ቤተ ክርስቲያን ብዙ ነገር ገብቶባታል። በቃ ይሄ ሀገራችንን ነው የሚያሳጣን። ግፍ በበዛ ቁጥር መቅሰፍት መምጣቱ አይቀርም። እንግዲህ አሁን ያለንበት ጊዜ የመጨረሻው ዘመን ዋዜማ ምልክቶች የሚታዩበት ዘመን ላይ ነው የቆምነውና በዚህ ዘመን እንግዲህ ሀገራችንም ሰው ሰራሽም እንደገና ደግሞ ተፈጥሯዊም የሆኑ ክስተቶችን እያየንበት ያለ ነው። ያው እንደምታየው እንግዲህ በየቀኑ መሬት እየተንቀጠቀጠ ነው። ኢትዮጵያ ከዚህ በፊት በታሪኳ አይታ በማታውቀው ሁኔታ ይሄ በጣም ትልቅ ትምህርት የሚሰጥ ነው። ክርስቲያን ዘመንን ይመረምራል። ክርስቲያን በዘመን ውስጥ ራሱን ይፈትሻል። ክርስቲያን እንዴት ነው እንዲህ አይነት ክስተቶች ሲመጡ እኔ ሕይወቴን ምንድን ነው ማድረግ ያለብኝ ብሎ የሚመረምርበት ዘመን ላይ ነው ያለነው እና እሱን በጥሞና እያሳለፍን ከእግዚአብሔር ጋር እየተነጋገርን ያለበት ጊዜ ላይ ነው እንግዲህ አሁን ካንተ ጋር የተገናኘ ነው። በዚህ ዘመን ብዙ የምንጸልይበት፣ ብዙ የምንሰግድበት፣ አምላክ ለሀገራችን ምሕረት እንዲሰጥ የምንለምንበት ዘመን ነውና በዚህ ዘመን ነው እንግዲህ
ዓለማችን ከዓለማችን ደግሞ ሀገራችን በየጊዜው በየቀኑ የምናየው የምንሰማው ነገር ደስ የሚሉ ነገሮች አይደሉም እና ዓለማችንም ላይ ታላላቅ ሀያላን ሀገሮች የሚባሉት እና አሜሪካ በእሳት ሲናወጡ ነበር። ሌሎቹ በጦርነት እነ እስራኤል የሄድንበት፣ ሌሎቹ ብቻ ወደ ሀገራችን ስንመጣ ደግሞ መሬት መንቀጥቀጡ፣ ረሃቡ፣ ስደቱ፣ መፈናቀሉ፣ ሰው ቤት አልባ ሆኖ ሁሉም በቃ ውጪ ተርቦ ውጪ ወድቆ እንትን ይላል፣ ያሳቅቃል። አንተ በልተህ ሌላው ደግሞ እዛ ኩርምት ብሎ ስታየው፣ አንተ ወደ ቤት መሽቶ ማደር ያለኝ ብለህ ወደ ቤት ለማረፍ ለመተኛ ስትሄድ የሚተኛበት አቶ የሚያርፍበት አቶ ጎዳና ላይ ወድቆ፣ አንዳንዱ ደግሞ እኔ አሁን ያየሁት ነገር ደግሞ በጣም ውስጤን የሚሰማኝ ነገር አይተህ ከሆነ በድልድይ ከላይ መሄጃ አለ። ብዙ ጊዜ ብርድ እንዳይበርዳቸው፣ ዝናብ ቢመጣ ከዝናቡ ትንሽ ለመከለል፣ ከነፋሱ ከብርዱ ለማምለጥ ከስር ድልድይ ውስጥ ጥግ ነበር የሚሆኑት። አሁን ደግሞ ላይ ናቸው ያሉት። አይተህ ከሆነ በመኪና ስታልፍ እንግዲህ ብርዱ ምኑም ያለው ከላይ ነው። አሁን ምንድን ነው እዚህ ጋር የሚሆኑበት ምክንያት ስል ፖሊስ እንዳይመታቸው፣ ሰው እንዳያባረራቸው፣ የለበሱትን ልብስ አንዱ መቶ እንዳይወስድባቸው ተኝተው በዛ መከራ ሌሊት ሽሽት መሰለኝ ከላይ የሚሆኑት እና ረሃቡ እንዳለ ሆኖ ብርዱ እንዳለ እንደገና ደግሞ ራሳቸውን ደግሞ እዛች ጥግ ላይ እንኳ ትንሽ ለማምለጥ እንቅልፍ እንዳይወስዳቸው ትልቅ highway ላይ ከላይ በኩል እንደዚህ ይሆናሉና እንትኑ የሚታየው ነገር ሰላም አይሰጥም። እየበላህ ይርብሃል። ለምን? ረሃብተኞቹን እያስታወስ ቤት ገብቼ ተኝቼ ለእኔ ጥሩ ነገር እያየሁ ሳይ የዋልኩት ስሰማ የዋልኩት ነገር መልሶ እረፍት ይነሳኛል። ማድረግ ለሁሉም ማድረግ አንችልም። የምታደርገውን ነገር ማድረግ የምትችለውን ነገር ልታደርግ ትችላለህ። ግን አንተም ደግሞ እንደገና የሆነ የራስ ደግሞ ገደብ አለ። የራስ ደግሞ ብዙ ነገሮች አሉና ወደ ዋናው ሁሉን ወደ ፈጠረ ሁሉን ወደሚያደርግ ከማልቀስና ከማመልከት ውጭና ዓለማችንም ሀገራችንም ወደ ቤተክርስቲያንም ስትመጣ ብዙ ነገሮች እጅግ እጅግ አዳዲስ ነገሮች እየተፈጠሩ የቤት ስራዎች ይሆኑብናል። ለሕሊናችን እረፍት የለም፣ ሰላም የለም። ቁጭ ቆመን ለጸሎት በምንቆምበት ሰዓት ብዙ የሚመጡ ነገሮች አሉ። በቃ ስለዛ ስለምታነሳው ቃል እሱን እያሰብክ ብዙ ችግሮች ይመጣሉ ሀገር ላይ፣ ራስ ላይ፣ ቤተሰብ ላይ፣ ወገን ላይ እና እነዚህ ነገሮች የምናይበት ዘመን ነው።
አሁን ስለ ሀገራችን ካሰብን ካነሳ ነው መፍትሄ የለውም ወይ? እንደ ክርስቲያን ክርስቶስን እንደሚያምን መፍትሄ የለውም ወይ? እያንዳንዱ ክርስቲያን ማሰብ ያለበት አሁን ይሄንን ነው። ምን ቢሆን ነው ይሄ ሀገር ወደ በረከቱ የሚመለሰው? ምን ቢሆን ነው ይሄ ሀገር ሰላም ሊመጣ የሚችለው? ምን ቢሆን ነው ከጭንቀት ልናርፍ የምንችለው? ይሄ አሁን መጽሐፍ ቅዱስ ላይ ክርስቶስ ያስተማረንን ትምህርት ፊደሉን በማንበብ ብቻ የምናልፍበት ጊዜ አይደለም። አሁን በማቴዎስ ወንጌል ምዕራፍ 6 ላይ መድኃኔዓለም ኢየሱስ ክርስቶስ 6 ጊዜ አትጨነቁ፣ አትጨነቁ፣ አትጨነቁ ብሏል። ሰው ሳይጨነቅ መኖር ይችላል ወይ? ይችላል። ለምንድን ነው ክርስቶስ አትጨነቁ ያለው ታዲያ? ክርስትና ገብቶኛል የሚል ሁሉ ማሰብ አለበት። ለምን መጨነቅ እንዳለብን፣ ለምን መጨነቅ እንደሌለብን ነው ያስተማረን በማቴዎስ ወንጌል ምዕራፍ 6 ላይ። አሁን እኛ ሁለት ልብ ስለሆንን፣ እምነታችን መንታ ስለሆነ፣ ከክርስቶስ ዓይናችንን ስላነሳን፣ በሌሎች ነገሮች ልባችን ስለተሸነፈ እምነታችን ተሸርሽሯል፣ ጎሏል እምነታችን። እምነት ሲጎል ጸሎትህ ችግር ይገጥመዋል። እምነት ሲጎል ስግደትህ ችግር ይገጥመዋል። እምነት ሲጎል ሱባኤህ ችግር ይገጥመዋል እንጂ የቀደሙት እኮ ኢትዮጵያውያን በሱባኤ ትልቅ ድል ያገኙ ናቸው። አድዋን የሚያክል ትልቅ ድል፣ ዓለምን ያስደመመ ትልቅ ድል የተገኘው እኮ በሱባኤ ነው። በጣም ብዙ ነገር የሰሩት በሱባኤ ነው። ያምናሉ አምላካችን አንድ ተአምር እንደሚያመጣ አየህ። ግፈኛውን የሚያስወግድ አምላክ አለን። ከቅዱሳን ጋር የሚቆም አምላክ አለን። በንጹህ ልብ የቀረበን ጸሎት የሚሰማ አምላክ አለን። መበላሸታችንን ግን ማመን አለብን። የምንጨነቀው አየህ ለስጋዊ ነገሮች ሆኗል። አሁን አትጨነቁ ላለባቸው ነገሮች፣ አሁን ስለምትለብሱት፣ ስለምትጠጡት፣ ስለምትበሉት አትጨነቁ ብሏል። ስለ ነገ ምን እሆናለሁ፣ ህይወቴ ምን ይሆናል አትጨነቁ ብሏል። መፍትሄ ግን ሰጥቶናል። ምን ብሎ?
ቋንቋዬ ነሽ ድንግል መግባቢያዬ።
መልካም እንግዲህ በጉዟችን በልደቱ ጉዟችን የታምረ ማርያምን ብራናን ይዘን ሄደን እንዳያችሁ ታስረክበናል። በጣም ብዙዎቻችሁ ደግሞ አለፈብን ብላችሁ ትቆጫችኋላችሁ። አሁንም እነሆ ለትንሣኤ እዛው የምንሄድበት ቀራኒዮ ባሉት ሁለት አብያተ ክርስቲያናት ለቅዱስ ሚካኤልና ለአባታችን ለመድኃኔ ዓለም ለሁለቱ መጻሕፍት እንደዚሁ አዘጋጅተን በጣም የተቆጫችሁ ሰዎች አሁንም ይሄንን እድል አመቻችተናል። ድርሳነ መድኃኔ ዓለምና ድርሳነ ሚካኤል ሁለቱን መጻሕፍት ይዘን እንሄዳለን። ስለዚህ ክርስትና ስማችሁን በሁለቱ መጻሕፍት እንጽፋለን። የምትልኩ ሰዎች ያው እንቀበላለን። በዚህ ስልክ አናግሩ። ከበዛችሁ ደግሞ እዛው ኢየሩሳሌም ለደብረ ገነት ቅድስት ኪዳነ ምሕረት ተአምረ ማርያምን ይዘን እንሄዳለን። በረከቱን እንድትካፈሉና አሁንም እድሉ እንዳለ ለመግለጽ ለማሳሰብ ነው። አመሰግናለሁ።
መፍትሄ ግን ሰጥቶናል። ምን ብሎ? ለነፍሳችሁ መጀመሪያ ተጨነቁ፣ ከኃጢአት ራሳችሁ ለዩ፣ የጽድቅ ሰው ሁኑ። ምድራዊ አባት ለልጁ ከልቡ እንደሚያስብ እንደሚንከባከበው እኔ የእናንተ አባት ሆኜ ከዚህ የበለጠ እንዴት አላስብላችሁም? ይህንን እምነት በውስጣችን አድርገን ሁሉ ነገር ነው በስኬት የሚታሸው። አየህ እና ህዝቡ እንደው እዚህ ከመጣሁ አይቀር ወደ እምነት ቢመለስ ተጨንቀን ምንስ ልናመጣ ምንድን ነው? አሁን ክርስቶስ እኮ ቀድሞ ነግሮናል። የኖህ ዘመን የሎጥ ዘመን ይመለሳል በመጨረሻው ዘመን ብሏል። እያየነው ነው። መጣ እኮ ግብረ ሰዶማዊነትን ይኸው መጥቷል። እንደ እሳት እየተቀጣጠለ ነው። ዓለምን እየበላት ነው፣ እያቃጠላት ነው። ግብረ ሰዶማዊነት ካለ መቅሰፍት አለ። ወይ እሳት ይወርዳል፣ ወይ ንፍር ውሃ ይመታል አለ። ያ ዘመን ይመለሳል ብሎናል። አየህ ነግሮናል። አሁን እየተመለሰ ነው ያለው። በእሳት እየተቀጣ ነው ዓለም፣ በውሃ እየተቀጣ ነው ዓለም። መሬት መርጋት አቅቷታል። ተቆጥታለች እኮ መሬት አሁን ተቆጥታለች። ሀገራችንም ግፍ በዛባት፣ ደም ፈሰሰባት፣ ግፈኞች በዛን። ቤተ ክርስቲያንን አስለቀስናት፣ ጥቁር አለበስናት። ይሄ እንዲሁ ዝም ብለን የምናየው አይደለም። የዘመኑ መልእክታችን ወደ ፈጣሪ መመለስ፣ ሀገርን በምህረት እንዲያይ እንደ ነነዌ ሕዝቦች እግዚአብሔር በምህረት እንዲያይ ጣልቃ እንዲገባ፣ እቤታችን ቁጭ ብለን ምን ላርግ እስኪ ሀገሬ ነፃ እንድትወጣልኝ፣ ምን ላርግ እስኪ ሀገሬ ሰላም እንድታገኝ፣ ምን ላርግ እስኪ ሀገሬ እንድትረጋጋ፣ ከክፋት እንውጣ፣ ካሉባልታ እንውጣ፣ ከዘረኝነት እንውጣ፣ ከዝሙት እንውጣ፣ ከጭፈራ እንውጣ። ጥሩ ዘመን ላይ አይደለም ያለነው። ድንገት ሁሉ ነገር ተሰባብሮ ሳያልቅ ይሄንን እንደው በዚህ አጋጣሚ ዘመኑ የከፋ ነውና በተለይ ይሄንን ጾም ብንጠቀምበት በተሰበረ ልቦና ራሳችንን አረጋግተን ሀገር ያ ወርቅ የሆነ መልኳ እንዲመጣ፣ ያ እግዚአብሔርን ያወድስ የነበረ መልኳ እንዲመጣ፣ ለምን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብላ በመጽሐፍ ቅዱስ የተጠቀሰች ናት። እናንተ እስራኤላውያን ለእኔ እንደ ኢትዮጵያ ልጆች አይደላችሁ ምን ተብላ የተጠቀሰች ሀገር ላይ ነው ያለነው። ዛሬ እያቃለልናት ነው፣ እያዋረድናት ነው። በእኛ ዘመን ኢትዮጵያዊነት እኮ ፈተና ውስጥ ገብቷል አሁን። እና ይሄንን በጋራ ይሄ የፖለቲከኞችን ሀሳብ ቆሻሻውን ሀሳብ ጥለን የሚያዋጣን የሰማይም የምድርም ንጉስ የሆነውን ዘመን የማይሽረውን ዘመን የማይቆጠርለትን ሁሌ ንጉስ ሆኖ የነገስታት ንጉስ ሆኖ የሚኖረውን ብናመልክበት፣ ይሄ እንደው በዚህ ጾም ለሕዝቡ የምንሰጠው መልእክታችን ቢሆን ደስ ይላል።
ሁሉም እኮ ሲናገርም ሲጽፍም የትኛውም ቦታ ላይ ራሱን አግልሎ ነው። የዚህ ችግር አሁን ያለንበት የቀውስ ዘመን፣ አሁን ያለንበት የምጥ ዘመን ውስጥ እኔ አንዱ የችግሩ ምክንያት ነኝ የሚል የለም። ሁሉም ራሱን የሆነ ቦታ ያቆምና ምንድነው እሱ ፈራጅ ነው። በቃ ፈራጅ ነው ማለት ያየሁትና የታዘብኩት ነገር ይሄ ነው። በቃ የችግሩ ምንጭ የሆነውም ሰውዬ ራሱ እኔ አይደለሁም። በቃ ሌሎች ላይ ነው፣ ከሱ ሌሎች ላይ ነው የምንዘረጋው ሁላችንም ማለት ነው፣ ከኔ ጀምሮ። እና ከኔ ምን ጀመርኩ መጀመሪያ? እስኪ አሁን እግዚአብሔር መቼም ዘመን ይሰጣል፣ ጊዜ ይሰጣል፣ እስትንፋስ ሰጥቷል። አሁንም ያው ሰጥቶናል። ስለሰጠኝ ነው የምተነፍሰው የምናገረው። እስኪ አሁን እኔ ከኔ ምንድን ነው ከኔ መጀመሪያ ያለብኝ ምንድን ነው የሚሉትን ነገር ሁሉም እስኪ ራሱን ከራሱ ይጀምር። ከራሱ ሲጀምር ነው መቼም ከአንድ ሰው የጀመረ ነው ዛሬ ስንት ቢሊየን ሕዝብ ከአንድ አዳም የጀመረ ነው። እና ሰላምም ጤንነትም ምሕረትም ቸርነትም ከራስ ሲጀምር ደስ ይላልና እኔ ከራሴ እጀምራለሁ። ከራሳችን እንጀምር። ወደ ጳጳሱ፣ ወደ ቄሱ፣ ወደ ዲያቆኑ፣ ወደ ሰባኪው፣ እዛ ከኛ ውጭ ደግሞ ወዳለው ዛሬ በጣም የምናየው ነገር በጣም ብዙ ነገር ነውና ያ ሁሉ ነገር የኛ የራሳችን የተበላሸ እርምጃ ስለጀመርን፣ ከቤት ስንነሳ የተበላሸ እርምጃ፣ አእምሯችን የተበላሸ ሀሳብ፣ እጃችን፣ እግራችን፣ አይናችን ይሄ የጨነገፈ ነገር ሁሉ ነው ዛሬ ውጤቱን ያመጣውና እስኪ ከራሴ ምን ልጀምር፣ ከራሴ ከእግዚአብሔር ጋር እንዴት ልኖር፣ ከሰው ጋር እንዴት ልኖር። ሁለት አካል ናቸው እንግዲህ። እኔ ከጀመርኩ አንድ ከእኔ ካለው ከወንድሜ ወይ ከእህቴ ጋር ነው፣ ከማየው ጋር፣ ከማላየው ደግሞ እሱ ከሚያይ ደግሞ ከእግዚአብሔር ጋር። ከሁለቱ አካል ሰው ከተስማማ በሰላም ይኖራል። በዚህ ምድር ላይ እንግዲህ ከሰው ጋርና ከእግዚአብሔር ጋር፣ እግዚአብሔር ጋር ራሴን የማስማማበት አለ፣ ከሰው ጋር የምስማማበት አለና እንደው ባጭሩ ለመደምደም ያክል ችግር ስንዘረዝር ብንውል አያልቅም። የሚታዩ ነገሮች አሉ። በተለይ በቤተክርስቲያናችን እኛው ራሳችን ውስጥ ያሉ ችግሮች አሉ። ከኛ ውጭ ደግሞ ትኩረት በቃ አነጣጥሮ ኦርቶዶክስ ላይ ብቻ በየቀኑ ለኛ ጭንቅላት የቤት ስራ የሚሰጡን ሰዎች አሉ። ግን እንዴት ነው እንደው አጠር አድርገን ይሄንን በምን ሁኔታ ነው ማለፍና ማሳለፍ ያለብን?
እኛ ኦርቶዶክሳውያን ኃይል አለን። ኃይላችንን ማመን ነው የሚያስፈልገን። ነገስታትን የሚያንበረክክ፣ ባለጸጋን የሚያንበረክክ ኃይል አለን። ለሶሎሞን እግዚአብሔር ምንድን ነው ያለው? አንተ በሰራህልኝ ቤተ መቅደስ እኔ ዘወትር ለዘለዓለም ዓይኔ ልብ ያርፍበታል። ጦርነት ሲያጋጥማችሁ፣ ረሃብ ሲያጋጥማችሁ፣ ስደት ሲያጋጥማችሁ፣ ችግር ሲያጋጥማችሁ መጥታችሁ ከተንበረከካችሁ እኔ ከሰማይ ሆኜ እሰማለሁ፣ ሀገራችሁን ምድራችሁን እፈውሳለሁ። ኪዳን ነው ይሄ፣ ኪዳን ነው። እኛ መሰዊያ ያለን የተለካ መሰዊያ በዮሐንስ ራእይ ምዕራፍ 11 ላይ የተለካ መሰዊያ ያለንን፣ የተገለጸ የተለካ ቤተ መቅደስ ያለንን፣ ሰማያዊውን ስርዓት በምድር የዘረጋን ነን ኦርቶዶክሳውያን። አሁን በዚህ ኃይል መጠቀም ያስፈልገናል። በአንድ ልቦና ተሰብስበን በቤተ መቅደሱ ኃይል በታቦቱ ኃይል መጠቀም አለብን። እግዚአብሔር ሆይ ይህን ጊዜ አሳጥር። እግዚአብሔር ሆይ ክፉዎችን አስወግድ። እግዚአብሔር ሆይ ለሀገራችን ምሕረትን ላክ። ይህን ከላይ ከሲኖዶሱ ጀምሮ ታጥቦ መጥቶ ነው ይህንን ጾም በቃ ልንጠቀምበት የሚገባው። ሀገራችን እስከ መቼ እንደው በሁለት ልብ እየገባን ጾም ይመጣል። መቀደሻ እኮ ነው፣ መባረኪያ እኮ ነው፣ ያጣነውን ማግኛ ነው።
ነፃ መውጫ ነው። እየተጠቀምንበት አይደለም። ከነቂማችን፣ ከነዘረኝነታችን፣ ከነ ክፋታችን፣ ከነ አሉባልታችን፣ ከነ ዝሙታችን ጾሙን መተን ስጋ በመብላትና በመተው እየተቀበልን እስከ መቼ በሁለት ሐሳብ እያነከስን እንሄዳለን? ልብ ልንል ይገባል። አናዝንም ወይ? በሀገራችን ሁኔታ የሚያስለቅስ ጊዜ ላይ ነው ያለነው። እግዚአብሔር ምሕረቱን ሊሰጠን የታመነ ነው። እግዚአብሔር ቸርነቱን ሊያወርድልን የታመነ ነው። ፈትኑኝ እኮ ነው ያለው። ፈትኑኝ እስኪ እናንተ ተመለሱና እኔ ምድራችሁን ካልባረኳት፣ ካልቀደስኳት፣ ሰላም ካልሰጠኋት ፈትኑኝ። ይሄንን ልብ ብለን ነው ወደ ጾም መሰብሰብ ያለብን። ለዛም ነው አባቶቻችን ምን አሉ? አጥንታችሁ እስኪታይ ብትጾሙ፣ ጉልበታችሁ ደም እስኪያወጣ ብትሰግዱ፣ በፍቅር ማዕድ ካልተቀመጣችሁ ከንቱ ነው። ኦርቶዶክሳውያን ጊዜው የፍቅር ነው። አንዳችን አንዳችንን የምንጠልፍበት አይደለም። ከቂም ርቀን፣ ከዘረኝነት ርቀን፣ ከክፋት ርቀን እግዚአብሔርን ልናገኝ፣ እግዚአብሔርን ልንጠራ፣ እግዚአብሔር ምሕረቱን እንዲያወርድ ያዕቆብ እንዳለው ካልባረከኝ አንለቅም ብለን የምንደፋበት ጊዜ ላይ ነው አሁን ያለነው እና እሱም በዚህ መንገድ ብንጠቀም፣ ሰባኪያንም እንዲህ አይነት ይብቃን ማለት አለባቸው። በቃ ቤተ ክርስቲያን እኮ አሁን በዘረኝነት ተከፋፍላለች። ቤተ ክርስቲያን ብዙ ነገር ገብቶባታል። በቃ ይሄ ሀገራችንን ነው የሚያሳጣን። ግፍ በበዛ ቁጥር መቅሰፍት መምጣቱ አይቀርም። መጽሐፍ ቅዱስ ያስተማረን ያን ነው። የሕዝበ እስራኤል ታሪክ የሚነግረን ይሄን ነው። ከእግዚአብሔር ጋር በተዋደዱ ቁጥር፣ በተመለሱ ቁጥር በበረከት ይሞላሉ። ከእግዚአብሔር በራቁ ቁጥር ደግሞ ለክፉ ተላልፈው ይሰጣሉ። አሁን ኢትዮጵያ እንደሱ እየሆነች ነው። ክፋትን መርገጥ አለብን። ዘረኝነትን መርገጥ አለብን። እሱ ነው እያስቸገረን ያለው። ሰላሟን መመለስ አለብን እና ወደ ታላቁ ንጉሥ፣ ወደ ኃይለኛው ንጉሥ፣ ቀኙን ወደሚዘረጋ ንጉሥ፣ ሁሉን ነገር በግዛቱ ስር በማይለካ ግዛቱ ስር ወደሚያስገዛው የእልፍ አላፋት መልአክ አምላክ ወደ ሆነው፣ የሰላም ምንጭ ወደ ሆነው፣ የፍቅር ምንጭ ወደ ሆነው ወደዛም ከልባችን ማልቀስ አለብን። ቅድም ሉሌ አንተ እንዳልከው ከየራሳችን መጀመር። አሁን አዳምን አንስተው ነበር። አዳም እኮ ሔዋን ስትፈጠር እቺ አጥንቴ ከአጥንቷ ስጋዬ ከስጋዋ ነውና ሴት ትባል ብሎ አወጣላት ስም። ከዛስ ዕፀ በለስን ከበላ በኋላ ግን መጥቶ ሲጠይቀው የሰጠኸኝ ሴት አሳሳተችኝ ብሎ ጠቆመ። አየህ፣ እኔ አይደለሁም የተሳሳትኩት እሷ ናት ያሳሳተችኝ አለ። መጠቆም ማቆም አለብን።
በተዘዋዋሪ እግዚአብሔርን
ከአዎ አየህ፣ መልካምነት መልካም ናት ተብሎ ነው የተፈጠረል። ያቺ ሴት መልካም ናት። ሶስት ነገር አለ በሔዋን ውስጥ፦ መልካምነት፣ ረዳትነት ውስጧ የተፈጠረለት። አየህ፣ ለሱ መልካምን ፍቅሩ ናት። መልካምነት የጎደለው መልካምነት እንዲሞላለት፣ ከዛ ደግሞ ረዳቱ እንድትሆን ነው። ግን ምን አለ? አይ እሷ አሳሳተችኝ አለ። አየህ፣ እግዚአብሔር መልካም አድርጎ የፈጠራትን ረዳቱ አድርጎ የፈጠራትን ነው አሳሳተችኝ አለው። እኔ ተሳሳትኩ አላለም። ሔዋንስ እባብ አሳሳተኝ አለች። እንዲህ አይነት ምክንያታዊነትን ትተን ራሳችንን በፍቅር ማጠብ፣ ራሳችንን በይቅርታ ማጠብ። ይቅርታ ደግሞ መስፈርት የለውም። ይሄን ይቅር ይላለሁ ይሄን ይቅር አንልም የምንለው አይደለም። ሁሉን በይቅርታ ማጠብ አለብን እና ጾሙን አንደኛ ራሱ መድኃኔዓለም ኢየሱስ ክርስቶስ እኮ ይቅርታ ሊሰጠን ነው የመጣው። የጾመው፣ ሕማም የተቀበለው፣ መስቀል ላይ የተሰቀለው፣ ደሙን ያፈሰሰው፣ ስጋውን የቆረሰው ለኛ ይቅርታ ሊሰጥ እኮ ነው። ይሄ ሁልጊዜ ጾሙ በመጣ ቁጥር ልናስበው የሚገባ ነው። በይቅርታ መታጠብ አለብኝ። እኔ አምላኬ ይቅር ሊለኝ ነው አይደል የመጣው?
ተጨማልቄ አይደለም ጾም ውስጥ መግባት ያለብኝ፣ ይቅር ብዬ የፍቅር ሰው ለመሆን፣ ከዚህ በፊት አረጋቸው የነበሮችን ነገሮች ለመተው በዛ መንፈስ ብንቀበለው ሀገራችን ሰላሟ ይመለሳል፣ መልኳ ይመለሳል፣ ጌጥ ትሆናለች፣ ምልክታችን ትሆናለች። እናታችን ናት። እስከ መቼ ጥቁር አልብሰናት? በእኛ ምክንያት ጥቁር ለብሳ መኖር የለባትም እና
እኛ ደግሞ አሁን የነበረን የተወሰደብን፣ የነበረን ያጣ ነው፣ የነበረን ከኛ ተወስዶብን የናፈቀን ብዙ ነገር አለ። ያንን ለማግኘት የምንቀበልበት የዚያ ሁሉ ምንጭ ደግሞ ለምሳሌ በፍቅር በሰላም የምንኖርባት ያቺ ሀገር ዛሬ ከአዲስ አበባ ለመውጣት፣ በመኪና ለመሄድ፣ እንደ ልብ ለመዟዟር የናፈቅንበት ዘመን ነው። ያ አንድነት ያ መተሳሰብ ተወስዷል። ያንን ለማግኘት ያንን የሚሰጠንን ፍቅር የሚሰጠንን የፍቅሩን ጌታ፣ ስምምነትን የሚሰጠን የስምምነት አምላክ፣ ቸርነትን፣ ምሕረትን፣ ይቅርባይነትን፣ ርኅራሄን፣ በጎነት ሙልጭ ብለው ከሀገራችን የወጡት እነዚህን ሀብቶች የሚሰጠን የነዚህ ሀብቶች ምንጭ የሆነው አምላክ እግዚአብሔር ነውና እግዚአብሔርን ለመቀበል እግዚአብሔር ካለ ይሄ ሁሉ ነገር አለ።
እኔ የገጠር አካባቢ ያሉ ህዝቦች አሁንም ኢትዮጵያዊነት በውስጣቸው የነገሰባቸው እንደሆኑ አያለሁ። እንደው በቅርቡ አንድ የሰማሁት ታሪክ ራሱ በዚህ አጋጣሚ ብናገረው በጣም ደስ ይለኛል። በሁለት እንግዲህ እኛ እርስ በርሳችን እየተገዳደልን ባለንበት ዘመን ወሎ አካባቢ አንድ በባለፈው ጦርነት ጊዜ ከትግራይ የመጣ ልጅ አንድ ጥይት ተመቶ ወንዝ ዳር ላይ ወደቀ እና ደሙ ይፈሳል። ማን ያንሳው? ሁሉም ጥሎት ሄዷል። ይህኔ ህፃናት አዩት። ደሙ ይፈሳል፣ ወንዝ ዳር ነው። ሄደው ለቤተሰቦቻቸው ተነገሩ። እነዛ ቤተሰቦች ግን መጥተው ይዘውት ሄዱ። በባህል ሕክምና አከሙት። እንደገና የዘመኑ እነዚህ ካድሬ ምናምን የሚባሉት እንዳይረብሹ ብለው ወደ ሌላ ራቅ ወዳለ ቦታ አድርገው አንድ ዓመት አስታመሙት። ሊሞት ነበር ያ ልጅ። አስታመውት ድኖ አሁን የሰላም ስምምነት ሲደረግ አገሩ ሄደ። አገሩ ሄዶ ግን ይህን ተናገረ። እታች ያለው ህዝብ አሁንም ፍቅሩ አለ። በሚዲያ ሰምተው ከሆነ ማለት ነው። ስልክ ደውሎ እነዛን ከሞት ያዳኑትን አመሰገነ፣ አለቀሰ፣ አለቀሰ። ፍቅር መሳሪያ ያስጥላል። ይኸውልህ በቃ ሰላምን ነው የሚወልደው፣ ርኅራኄ ነው የሚወልደው፣ በጎነት ነው የሚወልደው። እንዲህ አይነት ልብ መሳጭ ታሪክ አሁን በዘመናችን አይተናል። ጎንደር አካባቢ የሞቱ ወንድሞቻቸውን እኮ ከትግራይ የመጡ ወንድሞቻቸውን ቀብረው አልቅሰው አልቅሰው ቀብረው ሰለስት አውጥተው ሰባት አድርገው 40 ደግሰው ፍቅር አለ። አሁንም ፍቅር አለ ወደ ገጠሪቱ ኢትዮጵያ። እኛንን ተማርን፣ አወቅን፣ ተመራመርን፣ ዘመናዊው ነገር ገባን የምንል እኛንን ሱፍ የለበስን እብዶች ሀገር እየረበሽን ያለ ነው። ሀገራችን ላይ የማይሰሩ ከውጭ ዝም ብለው የተጫኑ ፍልስፍናዎች እያመጣን ሀገር እያወክን ያለ ነው። ተማርን የምንለው ነን። የቀደመውን ማየት፣ ውሃ ስትጠይቀው እርጎ የሚሰጥህን ማህበረሰብ ነው እየረበሽን ያለ ነው። ይሄንን ከልብ መረዳት ያስፈልጋል። አሁን ኢትዮጵያ የምትድነው በራሷ እውነት ነው። የራሷ እውነት አላት። አንደበትህን እኮ በምስጋና እንድታሟሽ አድርገው ነው የሰሩን የቀደሙት ኢትዮጵያን። እንደምን ዋልክ ስልህ እግዚአብሔር ይመስገን። የታመመ ስታገኝ እግዚአብሔር ይማርህ። ስራህን ስትጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለህ፣ ይሄ እኮ የተለየ ማንነትህ ነው። አምላክን አመስግነህ እንድትጀምር። አየህ፣ ሰው የሆነ መጥፎ ነገር ሲያደርግ ካየኸው አንተ እንደው ሰው ባትፈራ እግዚአብሔር አትፈራም ትባላለህ። እንዲህ አይነት መሰረት ያለው ሀገር ነው ተሰርቶ የተሰጠን። ይሄን ነው እኮ ልንበላው የፈለግነው። አሁን ልጆቹ ወጣቶቹ ምንድን ነው የሚሉት? Peace ነው፣ ኬፍ ነው፣ እንዴት ነሽ? አንደበታቸው ላይ ምስጋና አየህ የለም። ማስተላለፍ አለብን። ይህን ሀገር ተማርን የምንል ወደ ቀደመ ማንነታችን መመለስ። ኢትዮጵያን ነፃ የሚያወጣት የራሷ እውነት ነው፣ ወደ ፈጣሪ መመለሷ ነው። እና እንግዲህ ምን ልልህ ነው፣ እስኪ እንደው አንደኛ ኢትዮጵያዊነት እኮ ፍቅር ነው። አድዋን ብናነሳ በጣም ብዙ ተማረከ እኮ፣ ዘመናዊ መሳሪያ ይዞ የመጣው ተማረከ አይደል? ከዛ ምንድን ነው ጦሩ መጥቶ እኮ እንምታቸው ሲል አሉ ንጉሱ፣ ቀኝ እጃችን ሲያደቅ አሉ ግራ እጃችን እንስፍስፍ ነው። ፈጣሪ እጃችን ላይ የሰጠን እነሱንማ እንዲህ አናረግም። የታመሙትን ሕክምና ስጡ፣ ደማቸውን ጥረጉላቸው፣ የተራቡትን አብሏቸው፣ መታጠብ የሚያስፈልጋቸውን እጠቡ፣ ከዚያ ወደ ሀገራቸው ሸኟቸው ነው ያሉት። አየህ፣ ፈጣሪ ነው እጃችን ላይ የጣላቸው አሉ። እንዲህ አይነት እምነት የነበራት ሀገር ናት። ስትሄድም ሱባኤ ገብታ አምላክ እኛ አልሄድንባቸውም መጡ፣ ግን ሊንቁን ሊረግጡን መጡ፣ አንተ ከጎናችን ቁም፣ ሰውን አክብር ነው ያሉት። አየህ፣ ሰውን አክብር፣ የሰው ክብር የታየበት ነው አድዋ። እንዲህ አይነት ሀገር ኖራን በዚህ ደረጃ መገኘታችን አሳዛኝ ነው። እግዚአብሔር ግን አሁንም መስራቱን አላቆመም። እኛ ከተመለስን ብዙ ተአምር እናያለን። ሀገራችን የምትድነው በእግዚአብሔር ኃይል ነው። እኛ የእግዚአብሔር ኃይል እንዲሰራብን ራሳችንን ለእሱ ትእዛዝና ሕግ ካስገዛን ተአምር አለ ከፊታችን፣ ተስፋ አለ ከፊታችን፣ ብርሃን አለ ከፊታችን። እና እንደው መቼም የሀገራችንን ጉዳይ ካነሳ ነው ብዙ ነው ልናነሳ የምንችለውና አምላካችን ምሕረቱን ይላክልን፣ ልባችንን ይስበርልን።
እግዚአብሔር እንግዲህ የተቀበልነውን የጾም ወር ዘመን መጨረሻ ደግሞ ፋሲካ
ቋንቋዬ ነሽ ድንግል መግባቢያዬ።
የ2017 በዓለ ትንሣኤን በቅድስት ሀገር ኢየሩሳሌም ለማክበር እነሆ ጥሪያችንን እናስተላልፋለን።
የሚዘምረው
እናትዬ ቋንቋ ነሽ የሚለው ነው የሚወስድ ሲል ይገርማል።
ልጆት ነው እንደዛ ነው የምዘምር።
ለካ በህፃንነት ነው ስራ ይዟል እንትን እስከ እሱ የእሱን እንትን እያለ ልጇን ትልቅ ብሎ ስራ ይዟል።
በጣም በጣም
አሁንም በቋንቋዬ ነሽ ሚዲያና በኤል አኮቴት እነሆ ዝግጅታችንን ጨርሰን እናንተን እየጠበቅን ነው። የአሁኑ ለየት የሚያደርገው 2 ሳምንት 16 ቀን እንቆያለን።
ኢትዮጵያውያን ይሁኑ እንጂ በርካታ ወገኖች ከተለያዩ ዓለማት አብረውን አሉ።
እኔ መቅደስ ደምሴ እባላለሁ። የመጣሁት ከአሜሪካን ሀገር ከሲያትል ከተማ ነው።
እኔ ብዙ አየሁ እባላለሁ። የመጣሁት ከጀርመን ነው። እናንተ ከአዲስ አበባ፣ እኔ ከጀርመን በመሀከል መንገድ ላይ ነው ተገናኝተን ወደ ኢየሩሳሌም የመጣ ነው።
በጣም ከአይምሮ በላይ ነው። የእውነቴን ነው። በጣም እድለኛ ነኝ ለዚህ ስላበቃኝ አምላኬን ደግሜ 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 ባለኝ እድሜ ሁሉ ሳመሰግነው የምኖርበት ነው። በጣም ደስተኛ ነኝ። እናንተም ደግሞ ይሄንን እድል አመቻችታችሁ ብዙ ደክማችሁ ለዚህ እንድንበቃ ስላደረጋችሁን በጣም እናመሰግናለን። እናንተ የእግዚአብሔር መልእክተኞች ናችሁ። መስተንግዷችሁ፣ ሁሉ ነገራችሁ በጣም ደስ የሚለው መንፈሳዊ ጉዞ ነው።
ድንቅ ነው። አስለቅሶኛል፣ አስደስቶኛል፣ ለመናገር ከብዶኛል። በቃ እግዚአብሔርን አመስግኘዋለሁኝ። እኔ ለዚህ ቦታ ብቁ ነኝ ብዬ ስለማላስብ ግን እችን ቦታ ሁሌ ማልማትም ሁሌ በቃ እንዴት ለመናገር ይከብደኛል።
ይህ ጉብኝት አይደለም። በጣም ደስ ብሎናል፣ ረክተናል። በእናንተም በእግዚአብሔር ደግሞ ደስተኞች ነን። በጣም በጣም ከነ ኃጢአታችን ተቀብሎን ለዚህ ስላበቃን አምላካችንን ደግመን ደግመን እናመሰግነው። በጣም ደስተኞች ነን።
በእናንተ ምክንያት ደግሞ ይሄንን ቦታ ስላየሁኝ እናንተንም በልብ ከልብ አመሰግናለሁ። እንኳን አወቅኳቸው። የላኩቴድ ቋንቋዬ ነሽ በጋራ ሆናችሁ የምታዘጋጁትን ፕሮግራም ተከትዬ ስለመጣሁኝ በጣም ከልቤ አመሰግናለሁ።
አዲስ አበባ አየር መንገድ ተነስተን ጆርዳን አማን ገብተን 3 ቀን ቆይተን የምናየው በጣም ብዙ መልካም ነገሮች አሉ። የብሉይ ኪዳንን አሻራ ረግጠን ዳሰን ቀጥታ ወደ እስራኤል ተሻግረን ሕማማቱንና ትንሣኤውን እስከ ዳግም ትንሣኤ እንቆያለን። ሁላችሁም በውጭ ያላችሁ ልጆች እናታችሁን አባታችሁን እኛ ተንከባክበን አድርሰን እንመልሳለን። ከፈለጋችሁም እናንተ ከዛ መታችሁ እናትና አባት ዘመድ ከዚህ ሄዶ በኢየሩሳሌም በቅድስት ሀገር ኢየሩሳሌም አብረን ዘምረን አብረን ተባርከን መለያየት እንችላለን።
አሜን። አሜን። እናትና ልጅ ናቸው ደግሞ፣ እናትና ልጅ ናቸው። እሰይ እሰይ። አሜን እናት አሜን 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 አሜን። የኔ እናትዬ አሜን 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 አሜን።
ቦታ ሳይሞላ ጊዜያችንን እንጠቀም እላለሁ። ቋንቋዬ ነሽ ሚዲያና ኤላ ኮቴት። መልካም፣ እንግዲህ በጉዟችን በልደቱ ጉዟችን የታምረ ማርያምን ብራናን ይዘን ሄደን እንዳያችሁ ታስረክበናል። በጣም ብዙዎቻችሁ ደግሞ አለፈብን ብላችሁ ተቆጫችኋላችሁ። አሁንም እነሆ ለትንሣኤ እዛው የምንሄድበት ቀራኒዮ ባሉት ሁለት አብያተ ክርስቲያናት ለቅዱስ ሚካኤልና ለአባታችን ለመድኃኔ ዓለም ለሁለቱ መጻሕፍት እንደዚሁ አዘጋጅተን በጣም የተቆጫችሁ ሰዎች አሁንም ይሄንን እድል አመቻችተናል። ድርሳነ መድኃኔ ዓለምና ድርሳነ ሚካኤል ሁለቱን መጻሕፍት ይዘን እንሄዳለን። ስለዚህ ክርስትና ስማችሁን በሁለቱ መጻሕፍት እንጽፋለን። የምትልኩ ሰዎች ያው እንቀበላለን። በዚህ ስልክ አናግሩ። ከበዛችሁ ደግሞ እዛው ኢየሩሳሌም ለደብረ ገነት ቅድስት ኪዳነ ምሕረት ተአምረ ማርያምን ይዘን እንሄዳለን። በረከቱን እንድትካፈሉና አሁንም እድሉ እንዳለ ለመግለጽ ለማሳሰብ ነው። አመሰግናለሁ።
ቤት እንደሌለኝ እንዴት እንዳወቀች አላውቅም።
እንደ መላእክት ተልከህ ነው።
በመከራየት አንደኛ ነኝ።
ያው ፈጣሪ
አራቱንም አቅጣጫ በመከራየት አዳርሼዋለሁ። እና እስኪ እንደው ዲኤምሲ ከመጣሁ አይቀር ምንድን ነው እስኪ ያሉት ነገሮችን ብንሰማቸውና ብናሰማቸው።
እሺ፣ ደስ ይለኛል። እንኳን በድጋሚ ነው፣ ከስቱዲዮ ጀምሯል። አቅም ባገናዘብ ባለ አንድ አለ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ ቤቶችን ይዘን መጥተናል ማለት ነው። ቦታው ደግሞ በጣም center ቦታ ነው። አንድ ሰው ደግሞ ከምንም በላይ ቤት ሲገዛ location አንደኛ ለትራንስፖርት አመቺ መሆን አለበት። ሁለት ደግሞ ልጆቻችን ከአካባቢ ሳይርቁ ጥሩ ጥሩ ትምህርት ቤት ያስፈልጋል። ስለዚህ ለቡ መብራት መስቀለኛ ጋር ያለ site ነው እየገነባን ያለ ነው ማለት ነው።
አንድ ቦታ ብቻ ነው
አንድ ቦታ ነው፣ እዚህ ለቡ ላይ ነው ያለው። ተመራጭ ሰፈር ነው በአሁኑ ሰዓት ከ location ም አንጻር። ሌላው ደግሞ ሁሉም ሰው እንደየሃይማኖት ተቋሙ እንደ እምነት ተቋም ደግሞ አካባቢ ላይ የእምነት ተቋም አለ ማለት እሱም basic ነገር ነው።
አከፋፈል ሁኔታስ?
የአከፋፈል ሁኔታ በጥሩ ሁኔታ ይዘን መጥተናል።
ከባንክ ጋር ሲያያዛል?
ከምን ጋር?
ከባንክ
አለ 50% የባንክ አማራጭ አለ። ደንበኛው ከሶስት ክፍያ በኋላ የባንክ አማራጭ አለ። እሺ፣ ይህ አጠቃላይ ሙሉ overall site plan ኣችን ነው ማለት ነው። ይሄ ደግሞ lot 2 የሚባል block አለ። እነዚህ ላይ B1፣ B2 እና B4 block ደግሞ የምትባላለች እቺ አሁን discount ላይ ያለናት ዲያስፖራ block ይባላል ማለት ነው። ዲያስፖራ block ይባላል። ደንበኛው relax ሆኖ ቀስ እያለ ከ2 ዓመት እስከ 2 ዓመት እስከ 3 ዓመት ድረስ ቀስ እያለ የሚከፍላቸው block ነው ማለት ነው። እነዚህ ላይ ትንሹ ካሬ ባለ አንድ መኝታ አለ። ምሳሌ 69 ካሬ፣ ባለ አንድ መኝታ 69 ካሬ አለ። ባለ ሁለት 99 ካሬ እና 104 ካሬዎች አለን። ባለ ሶስት ደግሞ 139 ካሬ አለ ማለት ነው። ስለዚህ client ኡ በሚፈልገው የካሬ አማራጭ ማግኘት ይችላል። ሌላው ይሄ በሰማያዊ color የምናየው አንድ፣ ሁለት፣ ሶስት፣ አራት፣ አምስት ደግሞ መዋኛ ገንዳ ነው ማለት ነው። ስለዚህ ልጆች ከአካባቢ ሳይርቁ እዛው አፓርታማ ቤት ላይ access ኡን ማግኘት ይችላል ማለት ነው። ሌላው የልጆች መጫወቻም ስፍራ አለው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ደግሞ የልጆች መጫወቻ ስፍራ ነው። Basketball፣ ቅርጫት ኳስ፣ ማንኛውም ነገር እዚህ አፓርታማ ቤት ላይ ማግኘት ይቻላል ማለት ነው። ሌላው ይሄ መሀል የምናየው ከዚህ በፊት ዲኤምሲ ሪል ስቴት በቪላ መልክ ሰርተን ያስረክብናቸው ነው ማለት ነው። የቀድሞ ስራዎቻችን ነው።
እንደሚታየው ነው። በኋላም ሲያልቅ በተለይ color ኡ ነጭነቱ white ነቱ ዋይት ሃውስ ዋይት ሃውስ።
አዎ። ራሱ The same ነው የሚሆነው። ዋይት ሃውስ አንድ አይነት ነው የሚሆነው።
እና በጥልቀት ሰምቻለሁኝ። ስለዚህ ሁሉም ቤተሰቦቼ ይህንን ሰምተው ለእኔ ይሄ ይሆናል የሚሉትን ነገሮች እንግዲህ ባሉት በተቀመጡት በእናንተ አድራሻ ማግኘት ይችላሉ ብዬ አስባለሁ። መቀጠል ደግሞ እንዴት ማግኘት እንደምትችሉ እኔን ያገኘችኝ፣ ለእኔ ይህንን ቦታ ያሳየችኝ ሊዲያ አጠር አድርጋ የዲኤምሲን እናንተ እንዴት ማግኘት እንደምትችሉ፣ በውጭም ያላችሁ በምን አድራሻ እንደምታገኙ ትነግራችኋለች። ሊዲ ንገሪያቸው።
እሺ፣ በጣም ጥሩ። Site ኣችን የሚገኘው ለቡ መብራት ዲኤምሲ ህንፃ ላይ ስምንተኛ ፎቅ ላይ እንገኛለን። ለበለጠ መረጃ በ0949429066 ይደውሉልን። ሉሌ፣ በጣም ነው የምናመሰግነው። መልካም።
DMC የኛ ነው።